ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃን በተመለከተ የመንግስት ኮሙኒኬሽን አገልግሎት መግለጫ ሰጥተዋል። በአሁኑ ወቅት ዳግም የተፈጠረው ግጭት ጀማሪ ህወሓት ነው ያለው መግለጫው፣ ህወሓት በ2 ዓመት ውስጥ ሀገሪቱን ለሶስተኛ ጊዜ ወደ ግጭት አስገብቷታል ብለዋል። ህወሓት ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የውጭ ጠላቶች ሲያስደፍር ቆይቷል ያለው መግለጫው፣ በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል ብለዋል። ይህን የመንግስት ኮሙኒኬሽን አገልግሎት መግለጫን በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃን በተመለከተ ከመንግስት ኮሙኒኬሽን አገልግሎት የተሰጠ መግለጫ። በአሁኑ ወቅት በሰሜን ኢትዮጵያ የተፈጠረው ግጭት ህወሓት ነሐሴ 18 ቀን 2014 ዓ.ም በሙሉ አቅሙ የከፈተውን ጥቃትን ተከትሎ የመጣ መሆኑን ማስታወስ ተገቢ ነው። ይህም መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም የጣሰ ነው። የመንግስት ጥረትም ምንም ዋጋ ስላልተሰጠው ህወሓት በ2 ዓመት ውስጥ ሀገሪቱን ለሶስተኛ ጊዜ ወደ ግጭት አስገብቷል የሚለው የመንግስት ኮሙኒኬሽን መግለጫ፣ ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ ለመነጋገር መንግስት ዝግጁነቱን ከገለጸ ከጥቂት ጊዜያት በኋላ ነው። ከዚህም በተጨማሪ ለልዩ መልእክተኞችና መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ህወሓት ያለውን ዝግጁነትን አመልክቶ ነበር። ህወሓት በተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ላይ ይህንን ጥቃት የመክፈት ፍላጎት በመሆኑም አሁን ለተፈጠረው ችግር ሁሉ ብቸኛው ተጠያቂ ህወሓት መሆኑ የተረጋገጠ ነው። ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያ የአየር ክልል ደጋፊዎቹ በሆኑ የሀገራችን የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምር ነው። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅ የግድ አድርጎታል። እነዚህን ተግባራት መፈጸሙ መንግስት የሰብአዊ እርዳታን ለተረጂዎች በተገቢ ሁኔታ እንደሚያሳልጥ የሚረዳ ይሆናል። በአንድ በኩል እነዚህን ዓላማዎች እያስፈጸሙ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣም ሁለንተናዊና በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል መከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ይሄንን በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊ አህዶች ጥብቅ መመሪያ ተላልፏል ብለዋል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች የሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ መሆኑን አሳውቀዋል። ህወሓት ንጹሐንን እንደ ጦር መከላከያ የመጠቀም፣ ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልምድ አለው ያለው መግለጫው፣ ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ መንግስት ጥሪ አቅርበዋል። በተጨማሪም የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን በዚህ አጋጣሚ ገልጸዋል። እንዲሁም እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻል ጉዳቶች ከተከሰቱ የሚጣራ ይሆናል ያለ ሲሆን፣ በተጨማሪም በትግራይ ክልል የሚገኙ ዜጎች ደህንነትን ለመጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታውን ለመወጣት መንግስት ያለውን ዝግጁነት በዚሁ አጋጣሚ ያረጋግጣል ብለዋል።
የቀድሞው ጠቅላይ ሚኒስቴርና የጣና ፎረም ቦርድ አባል አቶ ኃይለማርያም ደሳለኝ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር፣ አምባሳደር ሃና ቴታህ እንዲሁም አምባሳደር ባንኮሌ አዶዮ በ10ኛው የጣና ፎረም ላይ ለመወያያ የሚሆን ሀሳብ አቅርበዋል። ከቅርብ ጊዜ ወዲህ ለአፍሪካዊ ችግሮች አፍሪካዊ መፍትሄ የአህጉሪቷን ውጫዊ ተጽዕኖ በመቀነስና በመቋቋም በኩል ልዩነት ይፈጥራል ተብሎ ተስፋ የተጣለበትን እንቅስቃሴ መሳካት አሜሪካ ድጋፍ ታደርጋለች ያሉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር፣ ለዚህ ማሳያ ደግሞ የሰሜን ኢትዮጵያ ግጭት በአፍሪካ ሕብረት ጥላ ስር በሚደረግ ንግግር እንዲፈታ ሙሉ ድጋፏን ማሳየቷ ነው ብለዋል።
ለአፍሪካ ሀገራት ፈተናና ችግሮች ከአሜሪካ የተሻለ ድጋፍ ያደረገ ሀገርም አህጉርም ያለ አይመስለኝም ያሉት ልዩ መልእክተኛው ኢትዮጵያን ጨምሮ ለበርካታ የአፍሪካ ሀገራት የምግብ እጥረት በሚሊየን የሚቆጠር ዶላር አውጥታ ድጋፍ አድርጋለች ቢሉም የአምባሳደሩ ንግግር በፎረሙ ተሳታፊዎች ዘንድ ተቃውሞ ገጥሞታል። በፎረሙ ላይ የተሳተፉት ኬንያዊው የሕግና ፖለቲካ ተንታኝ ፕሮፌሰር ፓትሪክ ሉሙምቢያን በበኩላቸው አፍሪካ ችግሮቿን በራሷ እንድትፈታ አሜሪካ ለምን አትተወንም ሲሉ ጠይቀዋል። በፎረሙ ላይ ለተነሱ ጉዳዮች ማብራሪያ የሰጡት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ላለፉት ዓመታት አሜሪካ ለኢትዮጵያና ለአፍሪካውያን በመቶ ሚሊዮን የሚቆጠር ዶላር አውጥታ ምግብ ረድታ ይሆናል። ነገር ግን አሜሪካ የረዳችን ከችግራችን በምንወጣበት መንገድ አልነበረም። ግብርናችን እንዲሻሻል ቴክኖሎጂ እንድንጠቀምና የተሻለ አሰራር እንድንተገብር በተደጋጋሚ ብንጠይቅም በፖሊሲ ሰበብ ፈቃደኛ አልነበረችም ብለዋል። ኢትዮጵያዊቷ ንግስት ሳባ ወደ መካከለኛው ምስራቅ ተሻግራ እንደ ሀገር ንጉሥ ሰለሞንን ስትጎበኝ አሜሪካ እንደ አህጉርም እንደ ሀገርም አትታወቅም ነበር ያሉት አቶ ኃይለማርያም ደሳለኝ ከኋላ እየመጡ ለሚቀድሙን የነበረንን ጥንታዊ ስልጣኔና ታሪካችንን በተገቢው መንገድ ለልጆቻችን አለማስተማራችን ችግራችን ነበር። አሁን ላይ ግን ለልጆቻችን ከማስተማራችን በፊት ስለ ራሳችን የተሳሳተውን እይታችንን ማረም ይገባናል ብለዋል። ይህ በእንዲህ እንዳለ በኢትዮጵያ የሰብአዊ ተኩስ አቁም ተቋርጦ ጦርነቱ በተለያዩ ግንባሮች መካሄዱን አስመልክቶ መግለጫ የሰጡት የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዲያሳልፈው ገፋለሁ ብለዋል። ሴናተሩ አክለውም በሰሜን ኢትዮጵያ ግጭት ውስጥ ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ሰራዊቶችን ከኢትዮጵያ እንዲያስወጡና የፌዴራል መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ ወደ ሰላም ውይይቱ እንዲመለሱ ጥሪዬን አቀርባለሁ ብለዋል። በሰሜን ኢትዮጵያ ያገረሸው ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡ የተናገሩት ሴናተሩ ህጉ አሜሪካ ለኢትዮጵያ መንግስት የሚሰጡትን የጸጥታ ድጋፍ ከማገድ በተጨማሪ ጦርነቱን በሰላም ለመቋጨት የሚደረጉ ጥረቶችን የሚያደናቅፉና ከጦርነቱ ለማትረፍ በሚሞክሩ ለጦርነቱ ቁሳዊ ድጋፍ የሚያደርጉ ግለሰቦችና አካላት ላይ ያነጣጠረ ማዕቀብ እንዲጣልም ፍቃድ ይሰጣል ተብሏል። የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በበኩላቸው የፌዴራል መንግስቱና ህወሓት ለደቡብ አፍሪካው ሽምግልና በድጋሚ ቁርጠኝነታቸውን እንዲያሳዩ ጠይቀዋል። ሊቀመንበሩ ጦርነቱ ተባብሶ መቀጠሉ አሳስቦኛል በማለት በህብረቱ ድረገጽ በሰጡት መግለጫ ተፋላሚ ወገኖች በአስቸኳይ የተኩስ አቁም እንዲያደርጉና የተቋረጠው የሰብአዊ አቅርቦት እንዲቀጥሉም ጥሪ አቅርበዋል። የኮሚሽኑን ሊቀመንበር ጥሪ ተከትሎ በትናንትናው ዕለት ህወሓት ባወጣው መግለጫ የህብረቱን ጥሪ በበጎ እንደሚቀበለውና የዓለም አቀፉ ማህበረሰብ ግጭቱ እንዲቆም ተግባራዊ እርምጃዎችን እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ጫና እንዲያሳድር ጠይቀዋል። የአሜሪካንና የአፍሪካ ህብረትን የሰላም ጥሪ በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። የፌዴራል መንግስትና ህወሓት ከሳምንት በፊት በደቡብ አፍሪካ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎን ኦባሳንጆ መሪነት ለሚካሄደው ሽምግልና ዝግጁ መሆናቸውን ገልጸው የነበረ ቢሆንም በሁለቱ ወገኖች መካከል የሚደረገው ድርድር ሎጂስቲክስ አልተሟላም በሚል በተያዘለት ቀን ሳይካሄድ መቅረቱ የሚታወስ ነው።
ከአባይ ቴሌቪዥን ወደ እናንተ ያደረስነው የሰዓቱ ሰበር ዜና የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸው እንደሚቀጥሉ እናሳውቃችሁ እንወዳለን። መልካም ቆይታ።